አንድ ሰውዬ ሁለት ሴቶች ልጆች ነበሩት እና ልጆቹ ለእድሜ ሲደርሱ ለጋብቻ በአንድ ቀን ሰርግ አድርጎ ይድራቸዋል። አንደኛዋን ልጅ የዳራት ለገበሬ ነው። ሁለተኛዋን የዳራት ደግሞ ለሸክላ ሰሪ ነው። እና ሁለቱንም ከዳራቸው በኋላ አንድ ዓመት ሙሉ ከቆየ በኋላ በዓመቱ እስቲ ልጆቼን ልያቸው ብሎ አንድ ጠዋት እንደዚህ አስቀድሶ ከቅዳሴ መልስ መጀመሪያ ወደ ገበሬው ቤት ሄደ። ገበሬ ወዳገባችው ማለት ነው። በጥሩ ሁኔታ ተስተናገደ። ምግብ ቀረበለት፣ በላ፣ ጠጣ። ከዛ ኑሮ እንዴት ነው አሉት አላቸው። ሲላቸው እግዚአብሔር ይመስገን ጥሩ ነው ያለ ነው፣ ግን አንድ ችግር ገጥሞናል አሉ። ይኸውም እዚች ሀገር ላይ ዝናብ መዝነብ የነበረበት ሰዓት ወቅቱ አሁን ነው፣ ዘር የሚዘራበት ወቅት ነው። ግን እስካሁን ዝናብ አልዘነበም እና በዚህ ከቀጠለ ካልዘነበ እንቸገራለን። እና እንደው አደራህን አባታችን ለጸሎት ስትቆም እግዚአብሔር ዝናብ እንዲያዘንብልን ምን በልልን ጸልይልናል። ችግር የለም ስራዬ ጸሎት ነው ምንም አይደል ብሎ ተሰናብቶ ከሰዓት ደግሞ ሁለተኛዋ ልጅ ለመጠየቅ ሄደ። ሁለተኛዋ ልጅ ያገባችው ምንድን ነው ብያቸዋል። ልክ እንደዚህ እንደናንተ በሩ ላይ ሜዳው ላይ ተሰጥቷል ሸክላው ምን እንዲሆን አቤት አለፈና ገባ። ምግብ ቀረበለት፣ በላ፣ ጠጣ። እንዴት ነው ኑሮ አላቸው። እግዚአብሔር ይመስገን አሉት። ይኸው አንድ ወር ሙሉ ዝናብ ምን አላለም አልዘነበም። በዚህ ከቀጠለና ዝናቡ ከቆመ ያሰጣነው ሸክላ ምን ይላል? ስለዚህ አባታችን ለጸሎት በቆምክ ጊዜ እግዚአብሔር ምን እንዲያደርግ ጸልይል። ይሄ ሰውዬ ቀና አለና ምን አለ መሰላችሁ? ጌታ ሆይ አንተ እንደምታደርግ አድርጋቸዋል። ቅዳሴያችን ግን ሰምታችኋል። በሚሻበት ቦታ ይላል። በምን በሚፈለግበት ቦታ ማለት ነው አይደለ? በሚሻበት ቦታ ዝናሙን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ሙላልን ብለን እስከ ልካቸው እስከ ወሰን ጎርፍ ከመጣ በኋላ ከመጸለይ አይሻልም? እስከ ልኩ ሙላው ማለት ይሻላል። እያንዳንዱን ጉዳይ በእንተ ቅድሳት ከዚህ በኋላ እንደው በግንባራችሁ ተደፍታችሁ ስሙት ምን እንደሚባል ጥንቃቄው በእውነት ስለ እያንዳንዱ ጉዳይ፣ ስለ መኳንንቱ፣ ስለ ባለስልጣናቱ ቅዱስ ጳውሎስ በጢሞቴዎስ መልእክቱ እንደተናገረው ስለ ሁሉ ምልጃ እንዲደረግ እናዛለን ስላለ ምልጃ የማይደረግለት አካል የለም። ግን ዝም ብሎ ምልጃ አይደለም፣ እያንዳንዱ ትርጉም ባለው ነው። ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።